በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ አዳም ዘሚያዝያ። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም አምነን ክብር ምስጋና ይግባውና እግዚአብሔርን አጋዥ በማድረግ በሚያዝያ ወር የሚነበብ የአዳምና የሔዋንን ገድል መጽሐፍ እንጀምራለን። ጸሎታቸው በረከታቸው ከወዳጆቻቸው ከሊቀ ጳጳሳችን ባስልዮስ ከንጉሳችን ኃይለ ሥላሴ ጋር ጸንቶ ይኑር ለዘላለሙ አሜን። ከገነት ከወጡ በኋላ በእነርሱ ላይ የደረሰባቸውም በፈጣሪ በእግዚአብሔር ትእዛዝ በበዓተ መዛግብት ወይም ዕቃ ቤት መኖር ነበር። ምስጋና ይግባውና መጋቢ ወይም ጠባቂ ነበራቸው። ፍጥረታትን ሁሉ የፈጠረ ሕያው እግዚአብሔር እርሱ በመሬት የምስራቁ ክፍል ላይ በሦስተኛው ቀን ገነትን ተክሏልና። በምስራቅ የዓለሙ የመጨረሻ ክፍልም ፍጥረት አይገኝም። ዓለምን ሁሉ የሰማይንም ጫፍ የምትዞር ውሃ ነበረች። ጥራቷም የዓለምን ጥልቅ ሁሉ ያሳይ ነበር። ሰው ከእርሷ በታጠበ ጊዜ በንጹሕነቷ ንጹሕ ይሆናል። ጨለማ በሆነ ጊዜም በነጭነቷ ነጭ ወይም ብርሃን ይሆናል። ይህችን ባህር እግዚአብሔር በረድኤቱ አይለያትም ነበር። እርሱ ከሰው የሚመጣውን ያውቅ ነበርና አዳም ከገነት እስኪወጣ ድረስም የሚያደርገውን ሕጉን መተላለፉንና በምድር መባዛቱን ያውቅ ነበር። ከእነርሱም ጻድቃን እንደሚሞቱ በኋለኛው ዘመንም እንደሚያስነሳቸው በንስሐ ከኃጢአት በሚመለሱበት ጊዜም በዚህ ውሃ እንደሚያጠምቃቸው ያውቅ ነበር። እግዚአብሔርም አዳምን ከገነት ባወጣው ጊዜ በደቡብ ከገነት ድንበር አላስቀመጠውም። ምክንያቱም አዳምና ሔዋን ወደ ባህር ቀድመው ሄደው ከኃጢአታቸው ይነጹ ዘንድ እንዳይታጠቡ ካልተገሰጹ ሕግ የተላለፉ መሆናቸውን ይረሳሉና። ዳግመኛም እግዚአብሔር አዳም በሰሜን ጫፍ ይኖር ዘንድ አልፈቀደም። የደቡብ ንፋስ በነፈሰ ጊዜ የጣፈጠ የገነት ዕፅ ሽታን በሰሜን በኩል ያወጣልና። እግዚአብሔር አዳምን የጣፈጠ የእጽዋት መዓዛን እንዳያገኝ በዚያ አላደረገውም። አዳም ይህን ካገኘ መደፋፈሩን ከሕግ መውጣቱን ይረሳዋልና። ስላደረገውም አይጸጸትም፣ የእጽዋትን መዓዛ ይወዳልና። እግዚአብሔር ይህን ያደረገው አዳም ሕግ ስለተላለፈ ይጸጸት ዘንድ ነው።
ዳግመኛም ይቅር ባይ ቸር እግዚአብሔር እርሱ ባወቀው ፍጥረቱን ይመግባል። አባታችን አዳምን ከገነት በስተ ምዕራብ በኩል አስቀመጠው። የገነት ምዕራባዊው ክፍል ፍጹም ሰፊ ነበርና። እግዚአብሔርም በቋጥኙ ያድር ዘንድ አዘዘው። ይህችውም ከገነት በታች ያለች በዓተ መዛግብት ዕቃ ቤት ናት። አባታችን አዳምና እናታችን ሔዋን ከገነት በወጡ ጊዜ የሚረግጡትን አያውቁም ነበር። ከገነት በር ውጪ በደረሱ ጊዜ በፊታቸው ሰፊ የሆነች ምድርን ተመለከቱ። ታላቅና ታናሽ ድንጋዮችን አሸዋዎችንም ተመልክተው ፈጽመው ፈሩ። ከደረሰባቸው ፍርሃት የተነሳም በግንባራቸው ወደቁ፣ እንደ ሞተ ሰውም ሆኑ። በእጽዋት ባሸበረቀች ገነት ውስጥ ነበሩና ሰውነታቸውን በማያውቋት ባልተመለከቷት በኃላፊዋ ምድር አይተው እነርሱ ብርሃናዊት ጸጋን የተመሉ ነበሩና ማስተዋልም ነበራቸውና ፈሩ። ስለዚህ እግዚአብሔር ይቅር አላቸው። በተመለከታቸው ጊዜም በገነት በር ወደቁ። እግዚአብሔር ወደ አባታችን አዳምና ወደ እናታችን ሔዋን ቃሉን ላከ። 5 ቀን ተኩል በሚለው ቃል ኪዳኑም ከወደቁበት አስነሳቸው። እግዚአብሔር አባታችን አዳምን አለው፣ በዚህች በምድር ቀንና ሌሊትን ዓመታትንም ሠራሁ። ቀኖቹ ዓመቶቹ እስኪፈጸሙ ድረስ አንተ በእርሱ ትኖራለህ። አንተን የፈጠረ ቃሌንም እልካለሁ። ሕጉን ባፈረሰ ጊዜ ከገነት ያወጣህ እርሱ ነው። በወደቅህ ጊዜም አነሳህ። 5 ቀን ተኩል ሲፈጸምም የሚያድንህ እርሱ ነው አለው። አዳም ይህን ቃል ከእግዚአብሔር በሰማ ጊዜ 5 ቀን ተኩል የሚለውን ትርጓሜ አላወቀም ነበር። ዓለም እስኪፈጸም ድረስ 5 ቀን ተኩል ይሆነዋልን እያለ ያስብ ነበር። አዳምም ትርጉሙን ከእግዚአብሔር ያገኝ ዘንድ አለቀሰ። እግዚአብሔርም ከ5500 ዓመት በኋላ እንደሚመጣ የእርሱን ሥጋ ተዋህዶ እርሱንም ዘሩንም እንደሚያድነው ተረጎመለት። እግዚአብሔርም ከዚህ ኪዳን ወይም ውል በፊትና አዳም ከገነት ከመውጣቱ በፊት ሔዋን ወስዳ ወይም ቀጥፋ ለአዳም ካበላችው ዕፅ አጠገብ ነበር። አዳምም ከገነት በመውጣቱ ኃላፊ ወይም ሟች ሆነ። በዚህን ጊዜም እግዚአብሔር ለወጣት፣ በተለወጠች ጊዜም ደረቀች። በዚህ ጊዜም እግዚአብሔር ለወጣት፣ በተለወጠች ጊዜም ደረቀች። በዚያን ጊዜም ወደ እርሱ ሄደ፣ ፈራ፣ ተንቀጠቀጠም፣ ወደቀ። እግዚአብሔርም በቸርነቱ አነሳው፣ ቃል ኪዳንም ገባለት። ዳግመኛም አዳም በገነት በር ነበር። የሚያብለጨልጭ የእሳት ሰይፍ በእጁ የያዘ ኪሩብንም ተመለከተ። ኪሩብም ተቆጣ፣ ፊቱንም ቋጠረበት። አዳምና ሔዋን ከእርሱ የተነሳ ፈሩ፣ ይገድላቸው ዘንድ እንደሚሻም አሰቡ። ከመፍራታቸው ከመንቀጥቀጣቸው የተነሳ በግንባራቸው ወደቁ። እርሱ ግን ፈጽሞ ራራላቸው፣ ይቅርም አላቸው። ተመልሶም ወደ ሰማይ አረገ። አዳምና ሔዋንም ከእግዚአብሔር ዘንድ ይቅርታን ፈለጉ። ኪሩብም እግዚአብሔር ሆይ አንተ የገነትን በር እጠብቅ ዘንድ ላክኸኝ፣ በእጄም የእሳት ሰይፍ ነበር። ባሮችህ አዳምና ሔዋን በተመለከቱኝ ጊዜ በፊታቸው ወደቁ፣ እንደ በድንም ሆኑ። ጌታዬ ሆይ በባሮችህ ላይ የምታደርገው ምንድን ነው? አለ። እግዚአብሔርም ራራላቸው፣ ይቅርም አላቸው። መልአኩንም ገነትን ይጠብቅ ዘንድ ላከው። የእግዚአብሔር ቃልም ወደ አዳምና ሔዋን መጣ፣ አነሳቸውም።
እግዚአብሔር አዳም ከ5 ቀን ተኩል በኋላ ቃሌን እልካለሁ አድንህም አለሁ ያልሁህን አጽንተህ ያዝ፣ ባዘዝሁህም በዚህች መሬትም ኑር አለው። አዳምም ይህን ቃል ከእግዚአብሔር በሰማ ጊዜ በእግዚአብሔር ቃል ተጽናና፣ እርሱ ያድነዋልና። አዳምና ሔዋን ግን ከመኖሪያቸው ከገነት በመውጣታቸው አለቀሱ። አዳምም የተለወጠ ሥጋውን በተመለከተ ጊዜ እርሱም ሔዋንም መራራ ለቅሶን አለቀሱ። ባደረጉት ስህተትም ተጸጸቱ። እነርሱም ወርደው በዓተ መዛግብትን ረገጡ ወይም ደረሱ። አዳምም በዓተ መዛግብት በደረሰ ጊዜ ስለ ሰውነቱ አለቀሰ። ሔዋንንም በዚህ ዓለም ለእኛ የሆነ የእስር ቤታችን የመደብደቢያ የመሰቃያ ቤታችንን ተመልከቺ አላት። ከመስፋት ይልቅ ምንኛ ጠባብ ነው! ከገነት ቦታዎች ይልቅ ምንኛ ድንጋያማ ነው! ከገነት ብርሃን ይልቅ በዚህ ቤት ያለ ጨለማ ከየት የተገኘ ነው? ከእግዚአብሔር ቸርነት የተነሳ በእኛ ላይ የምትጋረድ ድንኳን ከየት የመጣች ናት? ይህች መሬት በድንጋይ የተሸፈነች ናት። ያቺ ምድር ወይም ገነት ግን ባማሩ በሚጣፍጡ ፍሬያት የተሞላች የተሸፈነች ናት። አዳምም ሔዋንን በዓይኖችሽ ተመልከቺ፣ ዓይኖቻችን ሰማያውያን መላእክትን ያለማቋረጥ ሲያመሰግኑ ይመለከቱ ነበር። አሁን ግን ይህን የምንመለከት አይደለንም፣ ዓይኖቻችን ሥጋውያን ሆነዋልና እንደ ቀደመው የሚመለከቱ አይደሉም። አባታችን አዳም እናታችን ሔዋንን መጀመሪያ በገነት በነበርን ጊዜ ሥጋችን የት ነበር? አላት። ከዚህ በኋላ አዳም ወደ ማደሪያው ይገባ ዘንድ አልወደደም። ወደ ድንኳኑ ግን ይገባ ነበር፣ በእግዚአብሔር ትእዛዝ እንጂ ፈጽሞ አልገባም ነበርና። በዚህች ባላድር ሁለተኛ ሕግ ተላላፊ እባላለሁ ይል ነበርና። አዳምና ሔዋንም ገብተው ለእኛ በማይታወቅ ቋንቋ ይጸልዩ ነበር። እነርሱ ግን ያውቁት ነበር። በሚጸልዩበት ጊዜም አዳም ዓይኖቹን አነሳ፣ በእርሱ ላይ የተጋረደች የተጠለለች የድንጋይ ድንኳንም ተመለከተ። ሰማይንና የእግዚአብሔርን ፍጥረታትንም ሁሉ ያይ ዘንድ አልቻለም። አዳምም እስከሚወድቅ የሞተ ሰውም እስከሚመስል ድረስ ደረቱን ደቃ። ሔዋንም የሞተ ሰው መሰላት፣ በአዳም ላይም ታለቅስ ነበር። ቁማም እጇን ወደ እግዚአብሔር ዘረጋች። ምሕረትን ቸርነትን ከእርሱ ታገኝ ዘንድ ጌታዬ ሆይ የሠራሁትን ኃጢአት ይቅር በለኝ፣ በእኔ ላይ ያለች በደሌንም አታስብብኝ። በዚህ በደሌ አገልጋይህ አዳምን ከገነት እንዲወድቅ እንዲባረር አድርጌዋለሁና፣ ከብርሃን ወደ ጨለማ ከደስታ ወደ እስር ቤት መርቼዋለሁና፣ ጌታዬ ሆይ ወደ ወደቀው አገልጋይ ተመልከት። በእኔ ምክንያት ሕግህን በመተላለፉ ይጸጸት ያለቅስ ዘንድ በዚህ ቅጽበት ነፍሱን አትውሰድ። ከመሞቱ በፊት በቀኖና ይጽና፣ ፈቃድህንም ይፈጽም ዘንድ ተወው እንጂ አለች።
የማታስነሳው ከሆነ ግን ከእርሱ ጋር ነፍሴን ውሰድ። በዚህ እስር ቤት አንዲቱ እኔን ለብቻዬ አትተወኝ። እኔ በዚህ ዓለም ከእርሱ ጋር ነው እንጂ ብቻዬን ቆሜ መኖር አልችልምና። አቤቱ ጌታዬ ሆይ፣ አንተ በእርሱ ላይ እንቅልፍን አመጣህ። በእንቅልፍ ላይም እያለም ከጎኑ አንዲት አጽምን ነሳህ። ቦታውንም በመለኮታዊ ኃይልህ ጥበብህ ሥጋን መላኸው። ወስደህም በእርሱ አምሳል የምታበራ፣ የምታውቅ፣ የምትናገር ሴት አድርገህ እኔን ከዚህች አጽም ፈጠርኸኝ። አቤቱ እግዚአብሔር ሆይ፣ እኔ አንዲት ነኝ፣ ፈጣሪያችንም አንተ ነህ። በአንዲት ዕለት ዓርብ ቀን ሁለታችንንም የፈጠርህ አንተ ነህ። ሕግ በመተላለፋችን በምንኖርባት በዚህች ኃላፊት ምድር ከእኔ ጋር ይኖር ዘንድ እግዚአብሔር ሆይ ሕይወትን ስጠው። ሕይወትን የማትሰጠው ከሆነ ግን እኔንም ከእርሱ ጋር ውሰደኝ። በአንድ ቀን እንደፈጠርኸን በአንድ ቀን እንሞት፣ በአንድ ቀን እንሞት ዘንድ እያለች በሚቃጠል ልብ ታለቅስ ነበር። ከሐዘኗ ብዛት የተነሳም በአባታችን በአዳም ላይ ትወድቅ ነበር። እግዚአብሔርም ወደ እነርሱ ተመለከተ። ከሐዘናቸው ብዛት የተነሳም እነርሱ ራሳቸውን ገድለዋልና። እግዚአብሔርም ያድናቸው ያረጋጋቸውም ዘንድ ወደደ። ተነስተው ይቆሙ ዘንድም ቃሉን ላከ። በዚያን ጊዜም እግዚአብሔር አዳምንና ሔዋንን ተነሱ አላቸው። እናንተ በፈቃዳችሁ ሕጌን ተላለፋችሁ። ካኖርኋችሁ ከገነት ለመውጣት እስክትበቁ ድረስ እናንተ ከእኔ ይልቅ አምላክነትን፣ ታላቅነትን፣ ትዕቢትን በመሻት በፈቃዳችሁ በደላችሁ። እኔም ብርሃናዊት ጸጋችሁን ገፈፍኋችሁ። ከገነት ወደምታስጨንቅ ድካምም ወዳለባት ወደዚህች ምድር አመጣኋችሁ። ከገነት ወደምታስጨንቅ ድካምም ወዳለባት ወደዚህች ምድር አመጣኋችሁ። እናንተ ትእዛዜን ባታፈርሱ፣ ሕጌንም ባትጠብቁ፣ አትቅረቧት ካልኋችሁ ዕፅም ባትበሉ፣ ከእርሱ ይልቅ ያማረ የገነት እጽዋት ሁሉ የእናንተ ነበሩ። ተፈጥሮውን ያልጠበቀ በሃይማኖቱ ያልጸና ሰይጣን ግን ለእኔ መልካም ነገር የለውም። እኔ ፈጠርሁት፣ ግን ገሰጽሁት፣ ጣልሁትም። ከእርሱ ሰምታችሁ እስክትበሏት ድረስ ዕፀ በለስን ለዓይናችሁ አሳምሮ ያሳያችሁም እርሱ ነው። በዚህም የተነሳ ይህ ሁሉ መከራ ችግር ደረሰባችሁ። እኔ አምላክ ፈጣሪም ነኝና ፍጥረታትን በፈጠርሁ ጊዜ አጠፋቸው ዘንድ አልወደድሁም። ባስቆጡኝ ጊዜ ግን ንስሐ እስኪገቡ ድረስ በሚያስደንቅ በትር መታኋቸው። በስህተታቸው ከጸኑ ግን እስከ ዘለዓለም ድረስ ይጠፋሉ። ይህን ነገር ከእግዚአብሔር በሰሙ ጊዜ አዳምና ሔዋንም ፍጹም ለቅሷቸውን አስወገዱ። ልባቸውም በእግዚአብሔር ጸና። እግዚአብሔር እንደ እናትም እንደ አባትም ሆኖላቸዋልና። ስለዚህም በፊቱ አለቀሱ፣ ይቅርታውንም ፈለጉ። በዚህ ጊዜም እግዚአብሔር ይቅር አላቸው። አዳም አዳም ሆይ፣ እኔ በቃል ኪዳኔ ማልሁልህ፣ ከእርሱም አልመለስም። ቃል ኪዳኔ እስኪፈጸም ጊዜም ወደ ገነት አልመልስህም። ይኸውም 5 ቀን ተኩል ነው። አዳምም እግዚአብሔርን አለው፣ አቤቱ እግዚአብሔር ሆይ፣ በገነት እኖር ዘንድ አንተ ፈጠርኸኝ፣ አበጃጀኸኝ። ትእዛዝህን ከመተላለፍ በፊትም ስም አወጣላቸው ዘንድ አራዊትን ወደ እኔ አመጣሃቸው። ጸጋህም በእኔ ላይ ነበረች። እንደ ትእዛዝህም ሁሉን በየስማቸው ጠራኋቸው። ሁሉንም ለእኔ እንዲሰግዱ እንዲገዙ አደረግህ። እግዚአብሔር ሆይ፣ ዛሬ ግን ትእዛዝህን ከተላለፉ በኋላ ሁሉም ይበሉኝ ዘንድ ተነሳሱ። ሔዋን አገልጋይህንም እንዲሁ። ሕይወታችንንም ከምድር ገጽ ሊያጠፏት ነው። አቤቱ እግዚአብሔር ሆይ፣ እኔ እለምንሃለሁ፣ ከገነት እንዳስወጣህን በኃላፊቷ ምድርም እንዳስቀመጥህን አራዊት በእኛ ላይ እንዲሰለጥኑ አትፍቀድላቸው አለ። እግዚአብሔርም ይህን ቃል ከአዳም በሰማ ጊዜ ይቅር አለው፣ እውነቱን እንደተናገረም አወቀ። በመተላለፋቸው ምክንያት እነርሱን ከተቆጣ አራዊት ይበሏቸው ነበርና። እግዚአብሔርም እንስሳትን፣ አራዊትን፣ አዕዋፍን፣ የምድር ተሕዋስያንን ሁሉ ወደ አዳም ሂደው ይታረቁ ዘንድ በእርሱ በሔዋንና በዘሩም ላይ እንዳይከፉባቸው አዘዛቸው። ከአራዊት ጋር ወደ አዳም እንዳትደርስ እንዳትሄድ ከተቆጣት ከረገማት ከእባብ በቀር ሁሉም ሄደው እንደ እግዚአብሔር ትእዛዝ ሰገዱለት። አዳም ግን አለቀሰ፣ እንዲህም አለ፦ እግዚአብሔር ሆይ፣ እኛ በገነት ነበርን፣ አእምሯችንም ታላቅ ነበር፣ መላእክትንም ሲያመሰግኑ እንመለከት ነበር። ዛሬ ግን እንደለመድነው ማየት አንችልም። ወደ መሬት በወረድን ጊዜ ፍጥረታት ሁሉ ተሰወሩብን አለው። እግዚአብሔር አምላካችንም አዳምን እንዲህ አለው፣ በመታዘዝ ሕይወት እያለህ ብርሃናዊት ጸጋ በውስጥህ ነበረች። ስለዚህም የራቁትን ፍጥረታት አቅርበህ ትመለከት ነበር። ሕገ እግዚአብሔርን ከተላለፍህ በኋላ ግን ብርሃናዊት ጸጋ ተገፈፈች። በዚህም ጊዜ የራቀውን የማየት ጸጋ በአንተ ላይ የቀረ አይደለም፣ እንደ ሥጋ አቅም ወይም ጸጋ የቅርቡን ትመለከታለህ እንጂ። ይህም እንስሳዊ እውቀት ነውና። አዳምና ሔዋንም ይህን የእግዚአብሔርን ቃል በሰሙ ጊዜ ወጥተው በፊቱ ሰገዱ፣ በሚያዝን ልቡናም አመሰገኑት። እግዚአብሔርም ቃሉን ወይም ንግግሩን ከእነርሱ አቆመ። አዳምና ሔዋንም ከማደሪያቸው ወጥተው ወደ ገነት ደረሱ። ከዚህ መውጣታቸውን እያስተዋሉም ቆሙ። ከዚህ በኋላ አዳምና ሔዋን ከገነት ወደ ሰሜን ጫፍ ሄዱ። ከዕፀ ሕይወት ስር ወጥቶ ገነትን የሚያጠጣውን ውሃም አገኙ። በመሬት ላይም ከአራት ተከፍሎ ይወጣ ነበር። መጥተውም ከውሃው ደረሱ፣ አዩትም። በገነት ካለች ከዕፀ ሕይወት ስር እንደሚፈልቅም አወቁ። አዳምም ፈጽሞ አለቀሰ። ከዚህ በመለየቱም ፊቱን ጸፋ፣ መታ። ሔዋንንም ይህን ፍጹም ግርፋት በእኔም በአንቺም በዘራችንም አደረስሽብን አላት። ሔዋንም እስከማልቀስና ይህን ቃል እስከ ማለት ያደረሰህ ምን ተመልክተህ ነው አለችው። ሔዋን ሆይ፣ ከገነት በእኛ ዘንድ ያለውን ይህን ውኃ አትመለከቺውምን? ገነትን አጠጥቶ ወደ ውጪ ይወጣል። እኛ በገነት ስንኖር ከእርሱ አንሻም ነበር። ዛሬ በዚህ ኃላፊ ምድር ከደረስን በኋላ ግን እርሱን እንሻለን፣ ለሥጋችንም እንሰራለን አላት። ሔዋንም ይህን ቃል ከእርሱ በሰማች ጊዜ አለቀሰች፣ እርሱም እንዲሁ። ከልቅሷቸው ብዛት የተነሳም ውሃው ውስጥ ወደቁ፣ ሰውነታቸውን ያጠፉ ዘንድ እንዳይመለሱ እነርሱ ፍጥረታትን ከሚያዩ ይልቅ ራሳቸውን ማጥፋት ወስነዋልና። ይቅር ባይ እግዚአብሔርም እነርሱን በውሃ ወድቀው ለሞት ተቃርበው ተመለከተ።
መልአኩን ልኮም ከውሃው አወጣቸው። መልአኩም ወደ እግዚአብሔር ወጥቶ አቤቱ እግዚአብሔር ሆይ ባሮችህ ራሳቸውን አጥፍተዋል አለ። እግዚአብሔርም ቃሉን ወደ አዳምና ወደ ሔዋን ላከ፣ ከሞትም አዳናቸው። ከተነሱ በኋላ አዳም አቤቱ እግዚአብሔር ሆይ በገነት ስንኖር ይህን ውሃ አንሻም ነበር፣ ምሕረትህ ከእኛ ጋር ነበረችና ይህን አላጣንም ነበር። ወደዚህ ምድር ከመጣን በኋላ ግን ያለ ውሃ መኖር አንችልም አለ። እግዚአብሔርም አዳምን አለው፣ በሕጌ ጥላ ስር እያለህ አንተ ብርሃናዊ መልአክ ነበርህ፣ ውሃንም ተጠቅመህ አታውቅም ነበር። ከትእዛዜ ከወጣ በኋላ ግን ያለ ውሃ ትኖር፣ ሥጋህንም ታረካው ታሳድገውም ዘንድ አትችልም። እርሱ ሰውነትህ እንደ እንስሳ በውሃ የሚኖር ሆኗልና። አዳምና ሔዋንም ይህን ቃል ከእግዚአብሔር በሰሙ ጊዜ መራራ ልቅሶን አለቀሱ። አዳምም ለሁለተኛ ጊዜ ውስጡን እስኪያዩ ድረስ ወደ ገነት ይመልሰው ዘንድ ምሕረትን ከእግዚአብሔር ዘንድ ፈለገ። እግዚአብሔርም አዳም ሆይ ቃል ኪዳን ገብቼልሃለሁ። ይህ ቃል ኪዳን ከተፈጸመ በኋላ አንተን ወገኖችህን ጻድቃንንም ወደ ገነት አስገባቸዋለሁ አለው። ከዚህ በኋላ ከአዳም ጋር የነበረውን ንግግር አቆመ። አዳምና ሔዋንም ከጽሙ ከላቡ ከሙቀቱ ብዛት የተነሳ ሰውነታቸው ተቃጠለ። አዳምም ሔዋንን እስክንሞት ድረስ ከእርሱ አንጠጣም አላት። ሔዋን ሆይ ይህ ውሃ በሆዳችን በገባ ጊዜ የእኛ ከእኛም በኋላ የሚመጣው የዘራችንም ግርፋት ይበዛል አላት። አዳምና ሔዋንም ወደ ውሃው አቀኑ፣ ግን ከውሃው ፈጽመው አልጠጡም። መጥተውም ወደ ማረፊያቸው ገቡ። አዳምም ሔዋንን ያያት ዘንድ አልቻለም፣ ድምጿን ይሰማ ነበር እንጂ። እንደዚሁም ሔዋን አዳምን አታየውም ነበር፣ ድምፁን ትሰማ ነበር እንጂ። አዳምም አለቀሰ፣ ተቸገረ፣ ደረቱንም ይመታ ነበር። ተነስቶ በመቆምም ሔዋን ሆይ የት ነሽ አላት። እርሷም በዚህ ጨለማ ውስጥ ቆሜያለሁ አለችው። እርሱም በገነት በነበርን ጊዜ የነበረችንን ብርሃናዊ ጸጋ አስቢ። ሔዋን ሆይ በገነት ውስጥ በነበርን ጊዜ በእኛ ላይ የነበረችውን ጸዳል አስቢ። ሔዋን ሆይ እኛ በመካከላቸው ሳለን በገነት ውስጥ ያበሩ የነበሩ እጽዋትን አስቢ። ሔዋን ሆይ በገነት ውስጥ ስንኖር ሌሊትና ቀን የማናውቅ እንደነበርን አስቢ። ሔዋን ሆይ ለእኛ ታበራ የነበረች ውሃም የሚፈልቅባት ዕፀ ሕይወትን አስቢ። ሔዋን ሆይ የገነትን ምድር ብርሃኑንም አስቢ። ሔዋን ሆይ በውስጧ ስንኖር ጨለማ ያልነበራት ገነትን አስቢ። ዛሬን ግን ይህ ሁሉ የለም አላት። ሔዋን ሆይ ከዚህ ምድር በደረስን ጊዜ ግን ጨለማ ከበበን፣ እርስ በርሳችንም አንተያይም። ከዚህ ምድር ኑሮ ለእኛ ምንም መልካም ነገር የለንም። አዳምም ሰውነቱን መታ። እርሱም ሔዋንም ሌሊቱን ሁሉ እስኪነጋ ድረስ አለቀሱ። ከሌሊቱ ርዝመት የተነሳ አዳምና ሔዋን ተጨነቁ፣ እንደ ሚያዝያ ሌሊት ሆኗልና። በቤት ከነበረው ከጨለማውና ከሐዘኑ ብዛት የተነሳም አዳም በቤተ መዛግብት ውስጥ ሰውነቱን መታ፣ አጎሰቆለ፣ እንደ ሞተ ሰውም ሆነ። ሔዋንም ከመሬት እንደወደቀ ድምፁን በሰማች ጊዜ በእጆቿ ትዳስስ ጀመረች። እንደ ሞተ ሰውም ሆኖ አገኘችው። ፈርታ እንደ ዲዳም ሆነች፣ በእርሱ ዘንድም ተቀመጠች።
ቸር አምላክ የአዳምን መሞት ከጨለማው ፍርሃት የተነሳ የሔዋንንም ድዳነት ተመለከተ። የእግዚአብሔር ቃልም ወደ አዳም መጣ፣ ከሞቱም አስነሳው። የሔዋን አፍም ከድዳነቱ ተፈታ። አዳምም በማደሪያው ቆመ፣ እንዲህ አለ፦ አቤቱ ጌታችን ሆይ፣ ብርሃን ከእኛ ለምን ተወገደ? ጨለማስ ለምን ገባን? በዚህ ጽኑ ጨለማስ በምን ተውኸን? አንተ እግዚአብሔር ስትሆን በዚህ ጨለማ የእኛን መሰቃየት ትሻለህን? አቤቱ አምላካችን ሆይ፣ ጨለማ ወደ እኛ እስኪገባ እርስ በርሳችን መታየት እስኪሳነን ረዳትነትህ የት አለ? እኛ በገነት እያለን ጨለማን ፈጽሞ አይተን አናውቅምና እስከምታየኝ ድረስም ከሔዋን አልተሰወረም፣ እርሷም እስከማላያት ድረስ ከእኔ አትሰወርም ነበርና በመካከላችንም ልዩ ጨለማ አያልፍም ነበርና እኔም እርሷም በአንዲት ብርሃን ውስጥ ነበርን እንጂ እርሷ ታየኛለች፣ እኔም አያታለሁ። ወደዚህ ቦታ በመጣን ጊዜ ግን እኔ እስከማላያት ድረስ እርሷም እስከማታይ ድረስ ጨለማ ገባብን፣ በመካከላችንም ለየን። አቤቱ ፈጣሪያችን ሆይ፣ በዚህ ጨለማ የእኛን መሰቃየት ትፈልጋለህን? ቸር ይቅር ባይ እግዚአብሔርም የአዳምን ቃል ሰማው። አዳም ሆይ፣ ዲያብሎስ በትእዛዜ ስር በነበረና ጥሩ በነበረ ጊዜ ብርሃናዊት ጸጋ በእርሱ በሰራዊቱም ላይ ነበረች። ከትእዛዜ በወጣ ጊዜ ግን ብርሃናዊ ጸጋውን ገፈፍሁት፣ ጨለማም ሆነ። በሰማያዊት ኢየሩሳሌም ቦታ ውስጥ ወደ ምድር አወረድሁት፣ በእርሱ ላይ የሚመላለስ ሆነ። አዳም ሆይ፣ አንተም በሕጌ ጥላ ስር ሆነህ በገነት ስትኖር ብርሃናዊት ጸጋ ነበረችብህ። ከሕግ መውጣትን ባየሁ ጊዜ ግን ብርሃናዊት ልብስህን ገፈፍኋት። ቸርነቴ ግን በጨለማ አልተውህም። ቸርነቴ ግን በጨለማ አልተወህም። ይህን ሥጋ አደረግሁልህ እንጂ ዋዕየ ፀሐዩን ብርዱን የሚችል የሚቋቋም ይህን ቆዳም ፈጠርሁልህ እንጂ። ቁጣዬን በአንተ ላይ ባጸና ኖሮ ባጠፋሁህ፣ በጨለማም በተውኩህና በገደልኩህ ነበር። ነገር ግን በቸርነቴ እንዲህ አደረግሁህ። አዳም ሆይ፣ ትእዛዜን በተደፋፈርህ ጊዜ ከገነት አስወገድሁህ፣ ወደዚህች ምድርም አስወጣሁህ። በዚህች ቦታም ታድር ዘንድ አዘዝሁህ። ሕጌን እንዳፈረሰ አንተንም እንዳታለለ እንደ ዲያብሎስ ጨለማ ወደ አንተ ገባ። እንደ ዲያብሎስ ጨለማ ወደ አንተ ገባ። አዳም ሆይ፣ ይህች ሌሊት እስከ ዘለዓለም የምትረዝም አይደለችም፣ 12 ሰዓት ናት እንጂ። ሲያልቅም ቀን ይተካልና አትጨነቅ፣ አትናወጥ። በልብህም እኔ እንደማሰቃይህ አታስብ። ልብህን አጽና፣ አትፍራ፣ ይህ ጨለማ ብትር ግርፋት አይደለምና። እኔ ቀንን ፈጠርሁ፣ ፀሐይንም አንተና ልጆችህ ስትሰሩ ያበራ ዘንድ አዘጋጀሁ እንጂ። እኔ ሕጌን ተላልፈህ ወደዚህች ምድር እንደምትወርድ አውቅ ነበር። ነገር ግን በመውደቅህ አላሰቃይህም፣ አልፈርድብህም። ከብርሃን ወደ ጨለማ ከገነት ወደዚህች ምድር መውጣትህ አያስደንቅህ። ብርሃንን አደረግሁልህ፣ እንደ አንተ ብርሃናውያንን አወጣ ዘንድ አልወደድሁም። ነገር ግን አንተ አንዲት ዕለት ትእዛዜን አልጠበቅህም። ፍጥረታትን ፈጽሜ እስክቀድሳቸው እስክባርካቸው ድረስ እንዳትበላ ካዘዝሁህ ከዕፀ በለስ በላህ። ነገር ግን ሰራዊቱን ያሳተ ሰይጣን ዳግመኛ አንተንም እንደሚያስትህ አውቅ ነበር። ስለሆነም ወደ ዕፀ በለስ እንዳትቀርብ አመለከትሁህ። ከእርሱ እንዳትበላ የእርሱን ነገር እንዳትቀበልም እንዳትሰግድለትም እሽም እንዳትለው ነገርሁህ። አዳም ሆይ፣ ባልነግርህ ስለ ዕፀ በለስ ያለ ትእዛዜ ብተውህ መሰናክሉ በእኔ ምክንያት በሆነ ነበር። ተመልሰህም እኔን ትቆጣለህ። ነገር ግን እኔ አዘዝሁህ መከርሁህም፣ አንተ ግን ወደቅህ። ፍጥረቶችም በአንተ ይሰናከላሉ። አዳም ሆይ፣ እኔ ቀንን ፈጠርሁልህ፣ ከአንተ በኋላ ለሚነሱ ልጆችህም የሚያስጨንቃቸውን የሚያስፈልጋቸውን ሁሉ ይሰሩ ዘንድ፣ ሌሊትም ከሥራቸው ዕረፍት ትሆናቸው ዘንድ፣ አውሬም በሌሊት ወጥቶ ምግቡን ይፈልግ ዘንድ ይሄዳል። አዳም ሆይ፣ ለጨለማው ጥቂት ቀረ፣ ቀንም ይገለጣል አለው። አዳምም አቤቱ እግዚአብሔር ሆይ፣ ነፍሴንም ውሰዳት፣ ይህን ጨለማም ጨለማ ወደሌለበት ቦታም አውጣኝ አለ። እግዚአብሔር አምላክም አዳምን እውነት እውነት እልሃለሁ፣ በአንተ ላይ የወሰንሁት የገባሁልህም ቃል ኪዳን ሲፈጸም ይህች ጨለማ ለሁል ጊዜ ከአንተ ትወገዳለች። አድንህም አለሁ፣ ዳግመኛም ወደ ገነት እመልስሃለሁ። ከወደድኸው ጨለማም ከሌለበት ቦታም አደርስሃለሁ። ይኸውም መንግሥተ ሰማያት ነው አለው። ዳግመኛም እግዚአብሔር አዳምን አለው፣ ይህን ሁሉ ድካም ፈተና የምትቀበለው ትእዛዜን በመተላለፍህ ነው። ከሰይጣን እጅ አልፈታህም፣ አላድንህም። እኔ ከሰማይ በወረድሁ ከዘርህም ሥጋን በተዋህደው ጊዜ አንተ የደከምኸውን ድካም መከራ እቀበላለሁ። በዚህች ቦታ በአንተ ላይ የደረሰች ይህች ጨለማም በእኔ ላይ ትደርሳለች። በመቃብር ውስጥም እንደ ወገኖችህ ዓመታት አዝማናትና ወራት እንደሌሉኝ ትሆናለሁ። አንተንም ለማዳን እንደ ሰው ልጆች እቆጠራለሁ አለው። እግዚአብሔርም ከአዳም ጋር ንግግሩን አቆመ። አዳምና ሔዋንም ከእግዚአብሔር ቃል አነጋገር የተነሳ ፈጽመው አዘኑ። እርሱ ላይ የተወሰነው የጊዜ ገደብ እስኪፈጸም ድረስ ወደ ገነት አይመለስምና፣ ይልቁን ስለ እነርሱ ድህነት መከራ እንደሚቀበል እግዚአብሔር ያላቸውን በሰሙ ጊዜ አዘኑ። ከዚህ በኋላ አዳምና ሔዋን ከማደሪያቸው መቆምን አልተውም። ፀሐይ እስኪወጣላቸው ድረስም ያለቅሱ ነበር። ብርሃን በወጣ ጊዜም ልባቸው ተመለሰ፣ ፍርሃታቸውም ከእነርሱ ተወገደ፣ ልባቸውም ጸና። አዳምም ከቤት ይወጣ ጀመር። በቤቱ በር ውጪ በመጣ ጊዜም ፊቱን ወደ ምስራቅ አዙሮ ቆመ። ፀሐይን ተመለከተ፣ ወጣችም፣ የምታልብ የምታቃጥል ነበረች። ሥጋውንም አቃጠለችው። ከማላቧ ከማቃጠሏ የተነሳም ፈራ። በልቡም ለቅጣት እንደወጣች አሰበ። ከዚህም የተነሳ አለቀሰ፣ ደረቱንም መታ፣ በፊቱም ከመሬት ወደቀ። እንዲህ እያለም ይለምን ነበር። አቤቱ አምላኬ ሆይ አትቅጣኝ፣ አታቃጥለኝ፣ ሕይወቴን ከዚህች መሬት አትውሰድ። እርሱ ይህችን ፀሐይ አምላክ እንደሆነች አስቧልና። እርሱ በገነት ውስጥ ሲኖር የእግዚአብሔርን ቃል ድምፁን በሰማ ጊዜ ከድምፁ የተነሳ አይፈራም፣ የፀሐይን ፀዳልም አይመለከትም ነበርና። በኋላ ግን ከሰውነቱም ላብ ይወጣ ነበር። ስለዚህም ባላበው ጊዜ ከፀሐይ የተነሳ ፈራ። እግዚአብሔር በእርሱ ላይ ይህን እስከወሰነው ጊዜ ድረስ እንደሚቀጣውም አሰበ። ዳግመኛም አዳም በልቡ እግዚአብሔር በጨለማ አልቀጣንም፣ እነሆ በእሳት ነበልባል ሊቀጣን ፀሐይን አወጣ አለ። አዳምም በልቡ ስለዚህ ሲያስብ የአምላክ ቃል ወደ እርሱ መጣ፣ እንዲህም አለው፦ አዳም ሆይ፣ ይህች ፀሐይ አምላክ አይደለችህም፣ ባልሁህ ቤት በቀን ታበራ ዘንድ ተፈጠረች እንጂ ቀን ያበራ ዘንድ ንጋት ይሆናል። የማረጋጋህ አምላክህ እኔ ነኝ አለው። እግዚአብሔርም ከአዳም ጋር ንግግሩን አቆመ። አዳምና ሔዋንም ከበዓታቸው ውጪ ወጡ፣ ወደ ገነትም ሄዱ። ወደ ምዕራብ በር በደረሱ ጊዜ ሰይጣን ወደ እነርሱ ይገባ ነበር። አዳምና ሔዋንን ባሳታቸው ጊዜ ሰይጣን ያደረባት እባብን አገኟት። አዝና ተክዛ መሬትን ትጭር ነበር። ከእግዚአብሔር ዘንድ በእርሷ ላይ ስለደረሰው መርገም በደረቷ በመሬት ላይ ትሄድ ነበር። ከአራዊት ሁሉ ልዕልት ከፍ ከፍ ያለች ነበረች። እባብ የተናቀች የተረገመች ሆነች። ከሁሉ ይልቅ በደረቷ የምትሳብ በልቧም የምትሄድ ሆነች። ከአራዊት ሁሉ የምታምር እርሷ ከአራዊት ሁሉ የከፋች ሆነች። ከጥሩ ነገር ትመገብ የነበረች መሬት ወደ መብላት ሄደች። ጥሩ የነበረ ቤቷ ዛሬ ግን ማደሪያዋ መሬት ሆነ። በሁሉም እንስሳት ዘንድ የምታምር ከደም ግባቷ የተነሳም የምታስደንቅ እርሷ በእነርሱ ዘንድ የምታስጠላ ሆነች። ዳግመኛም በአንዲት ቦታ ታድር ነበር። ሁሉም ወደ እርሷ ይመጡ ነበር። እርሷ ከሁሉም ትጠጣ ነበር። ሌሎችም ከእርሷ ከጠጣችው ይጠጡ ነበር። እግዚአብሔር በመረገሟ መርዝ በሆነች ጊዜ ግን አራዊቱ ሁሉ ከቦታዋ የሚሸሹ እርሷ ከጠጣችው የማይጠጡ ሆኑ። ሁሉም እርሷን በተመለከቱ ጊዜ ከእርሷ ሸሹ። የተረገመች እባብም አዳምንና ሔዋንን በተመለከተች ጊዜ ራሷን ወደ ላይ አነሳች፣ በጅራቷም ቆመች። ዓይኖቿም ደም ይመስሉ ነበር። ተገድላቸው ዘንድም ወደደች። አስቀድማ ሮጣም ከሔዋን ዘንድ ደረሰች። አዳም ግን ቆሞ ያለቅስ ነበር፣ እባብን የሚመታበት በትር በእጁ አልነበረምና። እባብም እንደምትገድል ያውቅ ነበር። ነገር ግን በሔዋን ምክንያት ልቡ ተቃጥሎበት ነበር። ወደ እባብ ደርሶም ጅራቷን ያዛት፣ እርሷም ወደ እርሱ ተመለሰች። አዳምንም አዳም ሆይ በአንተና በሔዋን ምክንያት በሆድህ እሄድ ዘንድ የተረገምሁ ሆንሁ አለችው። እርሷም ከኃይሏ ጽንዓት ብዛት የተነሳ አዳምና ሔዋንን ጣለቻቸው። ልትገድላቸው ፈልጋም በላያቸው ወጣች። እግዚአብሔርም መልአኩን ልኮ እባቧን ከአዳምና ከሔዋን አስወግዳት፣ ጣላት፣ እነርሱንም አስነሳቸው። የእግዚአብሔር ቃልም ወደ እባብ መጣ፣ እርሷንም እንዲህ አላት፦ መጀመሪያ በሆድሽ ትሄጂ ዘንድ ረገምሁሽ፣ በልብሽም ትሳቢ ዘንድ አደረግሁሽ። በአንቺ ነገር አልቆረጥሁም ነበር። ዛሬም ዲዳ ሁኚ፣ አንቺ ዘመዶችሽም የምትናገሩ አትሁኑ። በመጀመሪያ ጊዜ የአገልጋዮቼ መውደቅ በአንቺ ምክንያት ሆኗልና፣ ዛሬም ግን ልትገድዪው ሞከርሽ። በዚያን ጊዜም እባብ ዲዳ ሆነች፣ ወደ መናገርም አልተመለሰችም። ነፋስም በእግዚአብሔር ትእዛዝ እየነፈሰ መጣ፣ እባብንም ከአዳምና ከሔዋን ፊት ተሸክሞ ህንድ በሚደርስ ባህር ዳርቻ ጣላት። አዳምና ሔዋን ግን በእግዚአብሔር ፊት አለቀሱ። አዳምም አቤቱ አምላክ ሆይ በቤት እያለሁ ይህን ብዬህ ነበር። ጌታዬ ሆይ አራዊት ሊበሉኝ ሕይወቴንም ሊያጠፏት ተዘጋጅተዋል አለ። አዳምም ከደረሰበት ችግር የተነሳ መሬት እስኪወድቅ ድረስ ደረቱን ደቃ፣ እንደ ሞተ ሰውም ሆነ። የእግዚአብሔር ቃልም ወደ እርሱ መጣ፣ አነሳውም። እግዚአብሔርም አዳም ሆይ ከአራዊት አንዱስ እንኳን በአንተ ላይ ክፉ ነገር ሊያደርስብህ አይችልም አለው። ከዚህም በተጨማሪ እግዚአብሔር እንዲህ አለው፣ እኔ አራዊትንና ተሐዋስያንን ወደ አንተ ባሰባሰብሁ ጊዜ ከእነርሱ ጋር እባብን ወደ ቤት አልላክሁም። ታስደነግጣቸው ዘንድ በእናንተ ላይ እንዳትቆም፣ ከእርሷም የተነሳ ፍርሃት በእናንተ ላይ እንዳያድር፣ እርሷ ክፉ የተረገመችም እንደሆነች አውቃለሁና። ስለዚህም ከአራዊት ጋር ወደ አንተ ትመጣ ዘንድ አልፈቀድሁላትም። አሁንም ልብህን አጽና፣ የወሰንሁልህ ዘመን እስኪደርስ ድረስ እኔ ከአንተ ጋር ነኝና አትፍራ አለው። አዳም ግን አለቀሰ፣ እንዲህም አለ፦ አቤቱ አምላካችን ሆይ ሌላ ቦታ ለውጥልን፣ ዳግመኛ ፈጽማ እባብ ወደ እኛ መጥታ እንዳትቆም፣ አገልጋይ ሔዋንንም እንዳትገድላት፣ ዓይኖቿን ፈጽመው የከፉ ናቸውና አለ። እግዚአብሔርም አዳምና ሔዋንን ዛሬ ግን አትፍሩ፣ ወደ እናንተ ትደርስ ዘንድ አልተዋትም፣ ከእናንተ ወደ ሌላው ደብር ተራራ አስወግዳታለሁና እናንተን የሚጎዳ ነገር በውስጧ አልተውም አላቸው። አዳምና ሔዋንም በእግዚአብሔር ፊት ሰገዱ። ክብር ምስጋና ይግባውና ከሞት ያዳናቸው እርሱን አመሰገኑት። ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን የወለዱ የአባታችን የአዳምና የእናታችን የሔዋን ዕረፍት በተፈጠሩበት ዕለተ ዓርብ ሚያዝያ 6 ቀን ነው። ጸሎታቸው በረከታቸው ከጳጳሳቱ አለቃ ከአባ ባስልዮስ ከንጉሣችን ከኃይለ ሥላሴ ጋር ይሁን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም አሜን።